ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ የመጣሁት ኖላዊ ድራማ ክፍል 94ን ይዤ መጥቻለሁ። ሀናና አባቷ በጣም በመካከላቸው ቅሬታ ተፈጥሮ ነበረ። ሀና እንግዲህ ራሷን ወቅሳ በጣም ደብሯት፣ በጣም ስለደበራት ሀና አባቷን ሄዳ ይቅርታ ጠይቃ ምግብ ምንድን ነው የምትፈልገው? አባቴ በአንተ ላይ ጨክኜ ነው፣ በጣም ነው የጨከንኩብህ። ከቤት ወጥቼ እናቴ ጋር ስለቆየው ይቅርታ አድርግልኝ። ሰላም ጤና ይስጥልኝ። እንግዲህ ውድ ተመልካች ኖላዊ ድራማ በሚገርም ሁኔታ እርግብም በጣም እየተርገበገበች ነው። እንግዲህ እርግብም ወይዘሮ ሜላትን እየታለች ብላ ዳነች ወይ ሞተች ወይ ብላ እያጠያየቀቻት ነው ማለት ነው። የሚቀጥለው ቪዲዮ ደግሞ ሀናና አባቷ አስቀድሜ ተናግሬያለሁ፣ ታረቁ። ያው ተደባብረው ነበረ። አባቷን ሀና አልቅሳ ይቅርታ ጠይቃለች። ምክንያቱም የጠየቀችበት ምክንያት ወይዘሮ ሜላት ታማ ሆስፒታል ባለችበት ጊዜ አባቷን ምንም ነገር ዞር ብላም እንዳላየችው በምግብም አባቷ እንደተጎዳባት ገልጻለች። ውድ ተመልካች እንግዲህ አባቷ ምንም ማለት አይደለም ሀንዬ እንኳንም ይቅርታ ተባባልን ብሎ ሀናን አቅፏታል። በስተመጨረሻ ደግሞ ምግብም አብለው በልተው ጨርሰው ተጋግሷል ማለት ነውና ስለዚህ እንግዲህ ውድ ተመልካች በጣም ደስ በሚል ሁኔታ አብረው የበፊቱ ኑሯቸውን ሊቀጥሉ እየሞከሩ ነው ብዬ ነው የማምነው። እንግዲህ ወደ እርግብ ከሄድኩም እርግብ ወደ እርግብ ነው የሚሄደው። እርግብ ደግሞ ስልክ እየደወለች በአሁኑ ጊዜ በጣም ሰውን እየሸሸች ነው። ምክንያቱም ወይዘሮ ማለትን አንቺ ነሽ እንደዚህ ያረግሽው ብለው ከያዙኝ፣ ምክንያቱም ወይዘሮ አልማዝ እንደዛ እንዳረገች እኔ ስለማቅ ስለምናገር ወይዘሮ አልማዝ ነቀስ ስለሆነች ሁሉንም ነገር ስለምታጋልጠኝ ለዛ ነው ወይዘሮ ሜላት እንደዳነችና እንዳልዳነች ስልክ እየደወለች እያረጋገጠች ነበረ። ከዛ በኋላ ደግሞ በአሁኑ ወቅት ደግሞ ከቸምሱ ጋራ መገናኘት ፈልጋ ስልክ እየደወለች ነው። ቸምሱ ደግሞ ኬት ደወልሽ በጣም ናፍቀሽ ነበረ ብሎ በጣም እየዘፈነላት ነበረ። ዘፈን ሲዘፍንላት እሷ ጠጥቶ ጠጥቶ ነው ቸምሱ ዘፈን የሚዘፍንላት። ዘፈን ቸምሱ ከዘፈነላት በኋላ ደግሞ እሷም ትፈልገዋለች። ቸምሱ እሷ ጋር ለመሄድ ፍላጎት ሲኖረው የቸምሱ ወንድ አጎት እዚህ ጋር ጠብቃት አብረን እንጠብቃለን ስል እምቢ አለው። እሱ እምቢ ስለው በጣም ነው ቸምሱ የተናደደው። እርግቤ ስትጫወትብህ ነው እንጂ እሷ እኮ አትመጣም አውቃ ነው እንደዚህ የምታረግህ እያለች ነው። እንግዲህ በተለያየ ቤት ቁጭ ብለው እነሱ ቀጭቋ እያሉ የወርድ ሞሳቸውን እየለጠጡ ውድ ተመልካች በተመልካች ላይ በጣም ነው እንትን የሚሉት፣ በጣም ነው እየተጫወቱ ያሉትና ስለዚህ እንግዲህ ሁላችሁም ወደሚቀጥል ቪዲዮ አብረን እንሄድና አብረን እንከታተላለን። እንግዲህ ሁላችሁንም ይሄን ቪዲዮ like ብታረጉና ቻናሌ ቪዲዮ አላነሳም ስላለኝ ከፍ ብታረጉልኝ እና የሚሰራ ቻናል ብታረጉ በጣም ደስ ይለኛል። ሁላችሁም እንግዲህ በኖላዊ ድራማ ሁላችሁም እንደተደሰታችሁ አንዳንድ የሚያስከፋ ነገርም እያያችሁ አንዳንድ ነገር እንደምትማሩ እናንተም እርግጠኛ ናችሁ ውድ ተመልካች። እንግዲህ አቶ ኖላዊ ያው ለሀና በጣም እያሰበ ነበረ። አሁን ደግሞ እስከ ቤት ድረስ ሄዶ ወይዘሮ ሜላትን እየጠየቃት ሊጠይቃት ሲሄድ እሱና ሀና ቤት ሲሄዱ ወይኔ የትሩንጉ አባትዬ እንኳን ደህና መጡ ብላ ድንብላል ተቀበለች። ድንብላል ከተቀበለች በኋላ አንዳንድ ነገር ስታወራ አንቺ ሀና ይሄን ሰሞን የት ነው የምታድሪው ስትላት፣ ሀና አባትሽ ጋር ነው እንዴ? ባያሳድግሽም እኮ ባይወልድሽም እኮ አባትሽ አሳድጎሻል ብላ አንዳንድ ነገር ስትላት ነበረ። ድንብላል ሀናን ትሩንጎ ነው የምትላት። ከዛ በኋላ ነው እንግዲህ ውድ ተመልካች፣ ከዛ በኋላ ነው ማነች ሀና ተቆጣች። እንዴት አባቴን አልወለደሽም ትያለሽ? መቼም ያሳደጋት አባት ስለሆነ ማለት ነው። እና እንግዲህ ውድ ተመልካች አቶ ኖላዊ ደግሞ ከወይዘሮ ማለት ጋራ ምንሆንሽ ምንሆንክ ለማለት ሊጠያየቁ፣ አንተ ደግሞ ኬት ወዴት ነው የመጣከው ስለምትረሳ ተብሎ እየጠየቀችው ነበረ። ኧረ በኋላ በስተመጨረሻው ከግራ ከቀኝ ስታደርገው ከዛ ተነስቶ ሀንዬ እያለ ሀናን ፍለጋ ሄዶ ነበረ። በዛው እንግዲህ ውድ ተመልካች እነ ቸምሱና የቸምሱ አጎትም እየተጨቃጨቁ ነበረና ነገር ግን እንደዛ ቢሆንም ሁሉም ነገር በአሁኑ ጊዜ በእነሱ ላይ ከበርበርበድ ያለ ቢሆንም፣ ስለዚህ እንግዲህ ውድ ተመልካች ሁላችንም አብረን እየተመለከትን ነው ብዬ ተስፋ እንደማድርግ ተስፋ አድርጋለሁና እነሱ page ላይም ሄዳችሁ የማትከታተሉ ይሄንን ድራማ የለምና ተምቹ ደግሞ ብስብስ ብሎ ስክር ብሏል። ወይዘሮ ሰላም ደግሞ ሀናን ለምንድን ነው ትምህርት ቤት እኔ ብቻ ሄጄ የቀረሁት? ጓደኞቼ በጣም እየጠየቁሽ ነው እኮ ብላ ስትጠይቃት ነበረ። ሀና ደግሞ የትኞቹ ጓደኞችሽ ናቸው እኔን የሚያውቁት ብላ አንድ ሁለት ስትል ነበረ። አይ ከኔ ጋራ እየተማርን ቆይተን አንቺ ደግሞ እንዴት ነው እኔን የምትረሺው ብላ እሷን ስትጠይቃት ነበረ። ትምህርት እንግዲህ አብረው የሚማሩት ተማሪ እህትሽ የት ገባች ብሎ ለምን ቀረች ብሎ ጠየቁኝ ስትል የት ነው የሚያውቁኝ አለች። ሀናም እንግዲህ አሁን ድራማዋን በትክክል ቁማሯን እየተጫወተች ነውና አቶ ኖላዊ ደግሞ በአሁኑ ጊዜ ለምን እንደሆነ ባላቅም ሆድ እየባሰው ነው። ምክንያቱም ሆድ ለምን እንደሚብሰው እኔ አልገባኝም። ውድ ተመልካች እንግዲህ ሁሉም ነገር ሰላም ብያለሁ። ይሄንን ቪዲዮ like ብታረጉና አብረን ለውጥ ብናመጣ በጣም ደስ ይለኛል እና ሁላችሁንም አከብራችኋለሁ። ከዚህ ቪዲዮ ላይ እንደ እርግቤ የሰለጠነና እንደ እርግቤ የተመቸው እዚህ ድራማ ላይ የለም። በቃ እሷ ወፋፈረች፣ ተመቻት። ቀን ቀናም ደግሞ እየቀጠለች ነውና ስለዚህ ሁላችሁንም like ብታረጉ በጣም ደስ ይለኛል። ሀና ከእናቷ ጋራ ከቤተሰቦቿ ጋራ ከተዋወቀች ጀመራ በጣም ቅር ቅር እያላት ነበረ። ምክንያቱም ለምን ቅር ቅር እንደሚላት አልገባኝም። እኔ እዚህ ጋር ለራሴ ትልቅ ጥያቄ እየሆነብኝ ነው። ስለዚህ አቶ ኖላዊ በጣም ቅር ቅር እያለው ነው። ስለዚህ ልጄን ከ16 ዓመት በኋላ አገኘዋት ብላ ወይዘሮ ማለትም እያዘነች ነበረ። ማነሽ ልጅሽ ማነች ብላ ሀና ደግሞ ስትጠይቃት ነበረ። ሀና ልጅሽ ማነች ብላ ስትጠይቃት ልጅሽ እኮ እንግዲህ ሀና ተረድታለች ልጇ እንደሆነች፣ ሁሉም ሁለመና እንደሆነች፣ ሀና እናትም እንደሆነች አውቃ ነበረ። አሁን ግን ወይዘሮ አልማዝ ጭንቅላቷን ብላ ስለበጠበጠቻት አንዳንድ ነገር ነው የምታስታውሰው። ያ በሰላም ጊዜ የምታስበውን ነው ስለ ልጅቷ ስለ እርግቤ የምታወራው። ስለ እርግቤ እሷ ስታወራ ደግሞ ሀና በጣም ትደነግጣለች። በነገራችን ላይ እና እንግዲህ ተወናውም ቆማሩም በጣም ደስ ይላል። ያው እንግዲህ እርግቤ ደግሞ በጣም ሁሉም ነገር ፏ ብላለች። ሁሉንም ነገር ተመቻችቶለታል። ሁሉም ነገር ተረጋግታለች። ሁሉን ነገር በእጇ አድርጋለች።
ምርመራው እንግዲህ ደረሳትም አልደረሳትም ከእንግዲህ በኋላ ምንም አይመስላትም ብዬ ነው የማምነውና። እንግዲህ ውድ ተመልካች ሽር ሽር በሉ እስቲ፣ ሽር ሽር የግቢ ውስጥ ሽር ሽርም ሊሆን ይችላል፣ የሰፈር ውስጥ ሽር ሽርም ሊሆን ይችላል። ምክንያቱም እንግዲህ ወዴት ነው የሚወጣው? ስለዚህ ለዚህ ነው ዩቱባችንን ለጊዜው እናሳድግና ለጊዜው እንጨዋወትና አነጋገር እንድንለምድበት ብዬ የምናገረው። ሞራል ከሰጣችሁን፣ view ካለው፣ like ካለው እኛ የማናድግበት ምክንያት እንደሌለ ነው የምነግራችሁ ማለት ነው። እና እንግዲህ መታችሁ አምስትም 10ም አንድም like የምታደርጉ ሁላችሁንም አመሰግናለሁ። ዩቱብ ደግሞ ሰሞኑን አመሉ ተነስቶበታልና አንዳንድ ጊዜ ነው እንጂ share ም አያደርግም፣ ሲያሰኘው ብቻ ነው። ለምን እንደሆነ ባላቅም ማለት ነውና። ስለዚህ እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል። እናንተም like like እያደረጋችሁ እንድታበረታቱኝ ማለት ነው። እንግዲህ እና ወደ ኖላዊ ድራማ ስንሄድ አቶ ኖላዊ እንግዲህ እንባው ራሱ ሰኬት ነው የሚመጣላቸው። እኔ ራሱ ትልቅ ጥያቄ እየሆነብኝ ነው። እኔ ራሱ ትልቅ ጥያቄ እየሆነብኝ ስለሆነ አቶ ኖላዊ የት ሆኖ ነው?